Naseeha Islamic Media. Naseeha Islamic Media. Subscribe.
ተዓላ ዛሬ የምንማማረው ያው በሀገራችን ላይ ያለውን ነባራዊ ሁኔታ መሰረት አድርገን ነው። ሀገራችን እንግዲህ እንደሚታወቀው ተፈጥሯዊ የተለያዩ መከራዎችና ስቃዮች እያሳለፈች ነው ያለችው። ይህ በላ ክርስቲያኑን አለየም፣ ሙስሊሙን አለየም፣ ብሔር አለየም፣ ሁሉንም ይዞታል። ሰዎች ግን ይህ መከራና ስቃይ ለምንድን ነው የተደራረበብን ያለው? አገራችን ለምን ሰላም አጣች? ለምን የለቀቀብን አላህ? ለምንድን ነው አንበጣ የለቀቀብን አላህ? ለምንድን ነው ጤንዚዛውን የለቀቀብን አላህ? ለምንድን ነው ሀገራችንን በጦርነት እርስ በርሳችን የምንጋደለው? ለምንድን ነው እርስ በርሳችን የተናከስነው? ለምንድን ነው አማራው ሲሞት ኦሮሞ የሚደሰተው? ለምንድን ነው ኦሮሞ ሲሞት አማራ የሚደሰተው? ለምንድን ነው ትግሬው ሲሞት የሚደሰተው? አማራው ሲሞት ትግሬው የሚደሰተው? ሌሎችም ብሔር ብሔረሰቦች ሲሞቱ ለምንድን ነው የምንደሰተው? ጥቅም እናገኛለን ወይ? ምንድን ነው የዚህ መንስኤ ምንድን ነው? ሃይማኖታዊ ከሆነ ሰዎች ወደ አላህ የሚቃረቡበት ጽድቅ የሚያገኙበት ነገር ይሆን ነበር። ነገር ግን መሰረቱ ሃይማኖት አይደለም። አላህ እኮ ይህ ሙሲባ ሁላ አላመጣብንም ኢላ ቢማ ከሰበት አይዲና፣ እጃችን በሰራው የራሳችን ኃጢአት ነው። ኢትዮጵያ የምናያት መቼ ነው? ለ27 ዓመት ሰዎች እየሞቱ ነው ያየነው። በኦነግ ስም ሰው ይሞት ነበር። ግንቦት ሰባት ስም ሰው ይሞት ነበር። ሞት አልቆመትም የኢትዮጵያ ሕዝብ። አሁንም ሞት ቀጥሏል። እንዳውም አሁን ደግሞ ሞቱ ወደ ብሔር ገብቷል። ፖለቲከኞች እንዳሉ ብሔረተኞች ናቸው። 180 ፖለቲካ ፓርቲ አለ። 180ውም የፖለቲካ ፓርቲ ብሔረተኛ ነው። የሃይማኖት አባቶች ብሔረተኛ ሆነዋል። ስለ ሃይማኖት መናገር ትተው ወደ ነፈስበት ነፍስ ይዘዋል። አላህ ስብሓነሁ ወተዓላ ቁጣውን እያወረደ ነው። አንበጣውን እየላከ ነው። ጢንዚዛውን እየላከ ነው። እርስ በርሳችን እያጋደለን ነው። አላህ ስብሓነሁ ወተዓላ እኮ መሬትን ለፍጡር ሁላ እንድትበቃ አድርጎ አላህ ስብሓነሁ ወተዓላ መሬትን የፈጠረው ለሰው ልጆች ይበቃል ብሎ ነው የፈጠረው። ያ አዩሃ ናስ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊትቃተሉ አይደለም ያለው አላህ። እንድጋደሉ ብሎ ቢሆን በተጋደልን ነበር። ለምንድን ከኔ ብሔር ውጭ ሌላ ምድር ላይ ተፈጠረ ብለን አላህ ስብሓነሁ ወተዓላ ሊተዓረፉ የሚለውን ትቶ ሊተቀተሉ እንድትጋደሉ ነው የሚለው ኢባራ አስቀምጦ ቡና በተጋደልን ነበር፣ በተጫረስን ነበር። አላህ ስብሓነሁ ወተዓላ እኮ የተለያየ ነው ጎዶ ያደረገን። ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ትግሬ ነው፣ ይሄ እንደዚህ ነው ብለን እንድንባላ እንድንጫረስ አይደለም። የሰው ልጅ ፍጡር ዝም ብሎ መገደል የለበትም። ወላ ተቅቱሉ አነፍሰ አለቲ ሐረመ ኢላ ቢልሐቅ። ለምንድን ነው ከውጭ የሆነ ሰው ሲሞት የምትደሰተው ወንድሜ?
ነው አንተ ሌላ ሰው ሲሞት የምትደሰተው? ሃይማኖት አባቶች ከነፈሰበት ጋር አብረው ከመንፈስ ለምን ወደ ህዝባቸው ተመልሰው ኧረ ተው ባካችሁ፣ ጌታ ተቆጣብን፣ አንበጣው ላከብን፣ ጦርነት አመጣብን፣ ነገ እንደ ሶሪያ ልንሆን ነው፣ ነገ እንደ የመን ልንሆን ነው፣ አገር አልባ ልንሆን ነው። አገር እኮ ካልሆነ፣ አገር ሰላም ካልሆነ ዒባዳ የለም፣ ሶላት የለም፣ ዘካ የለም። شوفوا አላህ سبحانه وتعالى እኛ ስንባላ፣ እኛ ስንጫረስ ሃይማኖተኛ የሆነ ሰው ወደ ዘሩ ገብቶ أنا أفتخر بኦሮሞ بአማራ፣ እኔ ኮራለሁኝ፣ በኦሮሞነቴ በአማራነቴ ኮራለሁ፣ እኔ በእስላምነቴ ኮራለሁ ማለትን ጥሎ أنا أفتخر بኦሮሞ፣ أنا أفتخر بአማራ፣ أنا أفتخر بስልጤ፣ أنا أفتخر بጉራጌ፣ أنا أفتخر بكذا وكذا። ይሄ ነው ዛሬ ላይ ያለው። አንድ ሰው أنا أفتخر بالإسلام ቢል፣ እኔ እስላም በመሆን ኮራለሁ ቢል ጥሩ ነው። የሃይማኖት አባቶች ስለ ሃይማኖት ማውራት ጥለው ከነፈሰው የፖለቲካ ፓርቲ ጋር እየነፈሱ የሰው ልጆች አላግባብ እንደ ቅጠል እየረገፉ አላህ ስብሓነሁ ወተዓላ ይታረቀናል ብላችሁ ታስባላችሁ? እንዴት ይታረቀናል? አንበጣው እኮ ዝም ብሎ እኮ አልተላከም። ውሃው እኮ ዝም ብሎ አልተላከም። ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون። الفساد قتل الناس، الفساد أكل أموال الناس፣ ሰዎችን መግደል፣ የሰው ገንዘቦችን መብላት፣ ሰዎችን መበደል፣ ወንጀል መስፋቱ፣ የተለያዩ መስፋቱ፣ ጉቦ፣ ሰዎች መጨቆናቸው ፈሳድ ማለት ይሄ ነው። የሰዎች ደም አላግባብ መፍሰሱ ካፊርም ይሁን ምንም ይሁን ምንም ይሁን ለምን ይሞታል? ይሄ የሰው ደም እኮ የሚያመጣው ኪሳራ ምንድነው? በላ ነው የሚያመጣው። ሰዎች ሲበደሉ በላ ነው የሚመጣው። አላህ ስብሓነሁ ወተዓላ ላከ ምኑን? جنود من جنود الله። እኛ በዘር ስንባላ፣ እኛ እከሌ ኦሮሞ ነው፣ እከሌ አማራ ነው፣ እከሌ ጉራጌ ነው፣ መኖር የለበትም፣ ስልጣን መያዝ የለበትም፣ እኔ የፈለኩት ሰው ካልሆነ ስልጣን ላይ መቀመጥ የለበትም እያለ ሲባላ አላህ ስብሓነሁ ወተዓላ ሰራዊቶችን ላከ። አውሮፕላኖቹ በሰማይ ላይ ወጥተው ሲንሳፈፉ ይወድቃሉ። ሁለት አውሮፕላን ወደቀ። ለምን? መቼ ነው የሚመለሰው የሰው ልጅ ወደ ኋላ? ይሄ በወንጀላችን ነው፣ በእኛ ጥፋት ነው። አላህ መሬትን አስፍቶ ሰርቷት። አላህ ስብሓነሁ ወተዓላ እኔ እኮ አተካካችኋለሁ፣ መሬት ትበቃችኋለች። አላህ እኮ ለፍጡሮቹ ሳይበቃ መሬትን አልዘረጋም። ለሰዎች እና ለእንስሳዎች መኖሪያ ሰማይና ምድርን ከታች፣ ምድርን ከታች ምንጣፍ አድርጎ ኮርኒስ አድርጎ ሰማይን የፈጠረው፣ በዚህ መካከል የሰው ልጅና ፍጡሮችን የሚያኖራቸው ለሕክማው ነው። ሰዎች እንዲኖሩባት ነው መሬትን ያረጋጋት። እዝቹ ላይ አርሰው ይበላሉ፣ እዝቹ ላይ ይኖራሉ፣ እዝቹ ላይ ይቀበራሉ፣ እዝቹ ላይ ደግሞ ነገ የውመል ቂያማ ከዝቹ ይቀሰቀሳሉ። ሚንሃ ኸለቅናኩም وفيها نعيدكم ومنها نخرجكم تارة أخرى አይደለም እንዲህ ያለው? ከዚች ውስጥ ነው መልሰን የምንወጣው። ነገር ግን እኛ ለምን ከኛ ውጭ ለምን ይኖራል? ኢትዮጵያ ውስጥ አይነት ሰዎች አሉ። አማርጠው የሚበሉ፣ በውስኪ የሚራጩ፣ በውስኪ የሚያወራርዱ፣ በለስላሳ በተለያዩ መጠጦች አወራርደው የሚበሉ የሚጠጡ፣ በውሃ አወራርደው ንጹህ የሆነ ምግብ የሚበሉ፣ ጭራሹኑ ውሃ የማያገኙ፣ ምንም ነገር የማያገኙ፣ ውሃ እንኳን ማወራረጃ የማያገኙ ሰዎች ናቸው። ኢትዮጵያ ውስጥ አራት አይነት ሰዎች አሉ። አሁን እየተጎዳ ያለው ማን ነው? አራተኛ ደረጃ ያለው ማወራረጃ ንጹህ ውሃ እንኳን የማያገኘው ገበሬ አንበጣ መጣና ጤንዚዛ መጣና ሲጠባበቀው የነበረውን አዝመራ እልም አደረገ። እነዛማ ምን አለባቸው? አጠራቅመዋል። ኢትዮጵያ ውስጥ ያለው የእህል ፍጆታ ቢያልቅ ከውጭ ያመጣ ገንዘብ አላቸው። አላህ ስብሓነሁ ወተዓላ እኮ እኔ ለፈተና ነው ይሄን የማደርግባችሁ። ወበለውናሁም ቢልሐሰናቲ ወሰይአቲ ለዓለሁም የርጅዑን። የፈተናቸው እኮ በመልካም ነገርም በመጥፎ ነገር የምንፈትናቸው እንዲመለሱ። ارجعوا توبوا إلى الله ይለናል አላህ። ፈሳድ በምድር ላይ ሲሰፋ፣ ወንጀል በምድር ላይ ሲሰፋ፣ ኃጢአት ምድር ላይ ሲሰፋ፣ ሰዎች ሲበደሉ አላህ ስብሓነሁ ወተዓላ ያችን አገር የራሱን መሳሪያ ይልካል፣ የራሱን ጅኑድ ይልካል። ይሄ እኮ የሰው ልጅ የሚያቆመው አይደለም እኮ። አላህ ስብሓነሁ ወተዓላ ካላቆመው በስተቀር አንበጣን ጤንዚዛን የሰው ልጅ አያቆመውም። የሚፍቅ እኮ ነው። ተልኮ መጨረስ ነው የመጣው። ማድረግ ያለበት የሰው ልጅ ከወንጀሉ መመለስ የለበትም። የሃይማኖት አባቶች ወደ መስጂዳቸው ገብተው፣ ወደ ሃይማኖት ቤታቸው ገብተው ሰዎችን መምከር፣ ወደ አላህ ተውብቱ ባካችሁ፣ እርስ በርሳችሁ አትጋደሉ፣ አትጫረሱ። ምክራቸው ይሄ መሆን የለበትም። አላህ ስብሓነሁ ወተዓላ እኮ سيروا في الأرض فانظروا كيف كان عاقبة المكذبين ይላል። መሬት ላይ ሂዱና እዩ ይላል። የአላህን ኒዕማ የአላህን ጸጋ ያስተባበሉ በጌታቸው ላይ ያመፁ ሰዎችን እንዴት እንዳጠፏቸው እንዴት እንደሰራቸው ተመልከቱ ይላል። قل سيروا ይላል፣ في الأرض ተመልከቱ ይላል አላህ። አመፀኞች ይቀጣሉ። ይሄ አንዱ ቅጣት ነው። አሁንም ከመለስን ሌላ ቅጣት العالمين። በመሬት ላይ ሄደው አላዩም እንዴ? ተንቀሳቅሰዋል አላዩም እንዴ? ይላል አላህ ስብሓነሁ ወተዓላ። فينظروا كيف كان عاقبة الذين من قبلهم كانوا أشد منهم قوة። ከእናንተ በፊት ሰዎች እኮ እንደነ ዓድ ያሉ እኛ ጉልበተኛን፣ من أشد منا قوة፣ ከእኛ በላይ ጉልበተኛ አለ እንዴ? እኛ ጉልበተኞች ነን ይሉ ነበር። ነገር ግን የእነሱ ጉልበት وآثارهم في الأرض وعمروها فأكثروا مما عمروها፣ የገነቡት ቆፍረው ነበር ቤት ሰሩት። ተራራን በስተው ነበር ቤታቸውን የሚገነቡት ከተራራ እ ነገር ግን በላይ ጉልበተኛ የሆነው አምላካችን አላህ ስብሓነሁ ወተዓላ ልክ ነው ያገባቸው፣ ልክ ነው ያስገባቸው። ዛሬ ላይ አንተ በቋንቋ፣ አንተ ዛሬ በዘርህ፣ መን በጠአ ዐመሉሁ ለም ዩስሪዕ ነሰበሁ እያሉ ነቢዩ ዓለይሂ ሰላቱ ሰላም እያስተማሩ፣ ስራው ወደ ኋላ የጎተተው ሰው ዘመዱ፣ ጎሳ፣ ኦሮሞ መሆኑ፣ ጉራጌ መሆኑ፣ ትግሬ መሆኑ፣ ምን መሆኑ ምስቃለ ዘራ ደረጃውን ከፍ አታደርገው። ምስቃለ ዘራ። ዛሬ ላይ ሙስሊሙ ኡማ ላይ በዛ፣ ዘረኝነቱ ሙስሊሙ ኡማ ላይ በዛ። ሰው ሲሞት ለምንድን ነው የሚሞተው ብሎ መጠየቅ ጠፋ። የኔ ብሔር ካልሞተ ተው ይሙት። ሌላ ሰው ከሞተ፣ ከሱ ብሔር ውጭ ከሞተ ሞተ ሰው ሞተ አይባልም። በቃ ምን ችግር አለው? የኔ ብሔር ሁሉ የምትመለከቷቸው social media ላይ የምታዩት ፖለቲከኞችን የምታዩቸው እንዳሉ በአጠቃላይ በብሔር የተደራጁ ናቸው። 180 የፖለቲካ ፓርቲ 180ውም ጠቅላላ በብሔር የተደራጀ ነው። ለሰው ልጅ ብሎ የተደራጀ አንድ የፖለቲካ ፓርቲ እንኳን የለም። ኢትዮጵያ ለሰው ልጅ ሰው በመሆኑ ሞት የለበትም። ሰው በመሆኑ መበደል የለበትም። ሰው በመሆኑ ከተወለደበት ሀገር መባረር የለበትም የሚል አንድ እንኳን የሚናገር ሰው አታገኙ። ሀታ የሃይማኖት ሰዎች የአማራው ሙስሊም ከአማራው ፖለቲከኛ ጋር ሲያኮርፍ አብሮ ያኮርፋል። የኦሮሞ ሙስሊም ከኦሮሞ ፖለቲከኛ ጋር ሲያኮርፍ አብሮ ያኮርፋል። የትግራይ ሙስሊም የትግራዩ ሲያኮርፍ፣ የሃይማኖት መሪዎች እንኳን ከብሔረተኝነት ነፃ ሆነው ስለ ሰው መሞት፣ ስለ ሰው መበደል፣ ስለ ሰላም ሲናገሩ ህዝባቸውን ሲሰብኩ አናያቸው። አገር ሲያረጋጉ አናያቸው። በብሔራቸው የተደራጁ የፖለቲካ ፓርቲ ያኮርፉ አብረው ያኮርፋል። ሃይማኖት መሪ ከተባለ ሰው ልጅ በአጠቃላይ ለእንስሳ፣ እንስሳ ራሱ አላግባብ ስትበደል ለምን ተበደለች? ለምንድን ነው የሚሆነው? 27 ዓመት ሰው ሲሞት አየ። በብሔሩ ታምፔላ እየተለጠፈለት አሸባሪ እየተባለ 27 ዓመት ሙሉ ስናይ ሰው ሲሞት ነው የምናውቀው። ዛሬም የሰው ልጅ ሞት ቀጠለ ሄደ። ዛሬ ደግሞ በጅምላ ለምን አማራ ሆንክ? ለምን ኦሮሞ ሆንክ? ለምን ጉራጌ ሆንክ? ለምን ስልጤ ሆንክ? በቃ ግደል። ምን አይነት ሰዓት ላይ ደረስን አሒባ? ምን አይነት ጊዜ ላይ ደረስን አሒበቲ? ወደ አላህ መመለስ አይሻለንም እንዴ? ይቺ ዱንያ እኮ إنما مثل الحياة الدنيا كماء أنزلناه من السماء ይላታል አላህ ስብሓነሁ ወተዓላ። የዚች የዱንያ ምሳሌ ምንድን ነው ይላል? ከሰማይ እንዳወረድነው ዝናብ ነው ይላል። فاختلط به نبات الأرض مما يأكل الناس፣ ዝናቡ ወርዶ አዝዕርቱን አበቀለው። ከዛ በኋላ ሰው እንስሳ ይበሉታል አይደለም? ከምድር የሚወጣውን ያምራል አይደለም? مما يأكل الناس والأنعام፣ ሰዎች የሚበሉት እንስሳዎች የሚበሉት ይወጣል ከምድር። ልክ እንደዛ ናት፣ ያምርባታል። ዱንያ እንደዚህ ነች። حتى إذا أخذت الأرض زخرفها፣ መሬት በጣም ታምራለች። አረንጓዴ ሆኖ ለምሳሌ እያዩት መቼ ነው እሸቱ ደርሶ የምንበላው ሲሉ፣ መቼ ነው አጭደን የምንወቃው ሲሉ፣ አይናቸው እየጓጓ ገበሬዎቹ እንዲህ ይቋመጡ ነበር። ዱንያ ይቺ ነች። አሁን እሳ ጤንዚዛ መጥቶ አድርጎ ሲበላው ጠፋች ደስታዋ። እያችሁ ወዘየነት አማረች። ወዘነ አህሉሃ አነሁም ቃዲሩነ ዐለይሃ፣ ባልተቤቶቿ ገበሬው ጓጓ። አይ የዘንድሮ አዝመራ አይገባም አለ። የዘንድሮ አዝመራ እኮ በጣም አምሮበታል፣ የሚገባ ይመስለኝ። ሄዶ አዝመራውን ያያል፣ በአይኑ ብቻ ያያል፣ ይደሰታል። ማታ ፀሐዩ ቀዝቀዝ ሲል ይሄድና አዝመራውን ያያል። አይኑ ንፋሱ ጋር እያጫወተው አዝመራውን ደስ ይለዋል። ተዘየነ፣ አማረ። ዝናቡ ከላይ የጣለ እንስሳሩን እየበሉ ተደሰቱ፣ ጠገቡ። መቼ ነው የማጭደው አለ። መቼ ነው አጭጄ የምበላው አለ። ታዲያ አላህ ስብሓነሁ ወተዓላ አታሃ አምሩና የእኛ መጣ አለ። ለይለን አው ነሃራ በቀንም ይሁን በሌትም የእኛ ትእዛዝ መጣና ፈጀዐልናሃ ሐሲደን ከአን ለም ተግነ ቢልአምስ ከዛሊከ ኑፈሲሉ ልአያት ሊቀውሚን የተፈከሩ ይላል። የእኛ ቁጣ መጣና ትእዛዛችን መቼ አጭጄ አስገባዋለሁ መቼ አምርቼ አለው ሲል አረንጓዴ አመድ ቀየረው። መቼ አጭጄ አስገባዋለሁ መቼ ቆርጬ አስገባዋለሁ። አላህ ስብሓነሁ ወተዓላ አንበጣውን ላከና እንዳይሆን አደረገው። አታሃ አምሩና ለይለን አው ነሃራ ፈጀዐልናሃ ሐሲደን ከአን ለም ተግነ ቢልአምሲ ከዛሊከ አያት ሊቀውም እየተፈከሩ ይላል። ትላንትና እንዳልነበረ ትላንትና እንዳላማረ ከብት እንደረጋገጠው ከብቶች እንዴት ነው የህዳር አገዳ ነው አይደል የሚባለው? ልክ እንደዛ አመድ ሆነ። ዱንያችን ነች። አያችሁ፣ ዱንያ ተጠቅመና ትንሽ የምንሄድባት ሀገር እንጂ ዘላለማዊ አይደለችም። ለዚች ዘላለማዊ ላልሆነች አገር ሰዎችን መንፈግ፣ ፍጡሮችን መንፈግ፣ ፈጣሪያቸው ሲፈጥራቸው ኢትዮጵያ ላይ ነው የምትረዘቁት። ካፊርም ይሁን ምንም ይሁን ኢትዮጵያ ላይ ነው የምትረዘቀው፣ ኢትዮጵያ የምትባል አገር ላይ ትወለዳለህ ብሎ ወስኗል። እኔ እናንተ ግን ለምን ተናገርክምና አንተ ይቺ ሀገር ያንተ አይደለችም ነገር እኮ ሰዎችን በዘር እየከፋፈሉ ሰዎችን እንዲጋደሉ እንዲጫረሱ፣ ግደል አማራን፣ ግደል ኦሮሞን፣ ግደል ትግሬን፣ ግደል ይህንን፣ ግደል ይህንን የሚሉ ሰዎች እነሱ ያሉት እኮ አውሮፓ አውሮፓ እኮ ሀገራቸው አይደለም፣ ሰው ሀገር እኮ ነው ያሉት። እነሱን አሁን የአውሮፓ የአሜሪካ ሰዎች ተወላጆች ስደተኞች አውጡልን፣ እነዚህን ስደተኞች በገጀራ እየቆረጣችሁ አውጡልን ቢሉ ትወዳላችሁ? አንድ ሰው ለራሱ የማይወደውን ነገር ለራሱ የማይወደውን ነገር በሰው ልጅ ላይ እንዲሆን መፈለግ የለበትም። ማንም ይሁን ማንም። እናንተ ዘረኞች ወይ እባካችሁ ማን ላይ ሆነሽ ማንን ታምለሽ? እናንተ ማን ሀገር ላይ ሆናችሁ እናንተ ማን ሀገር ላይ ሆናችሁ የት እየኖራችሁ ነው? ኦሮሞ ክልል አማራ እንዳይኖር፣ አማራ ክልል ኦሮሞ እንዳይኖር፣ ትግሬ ክልል ማነው አማራ እንዳይኖር፣ ኦሮሞ እንዳይኖር፣ ጉራጌ ክልል፣ ደቡብ ክልል፣ ክልሎች እንደዚህ አይነት አማርኛ የሚናገሩ፣ ኦሮመኛ የሚናገሩ፣ ይህንን ቋንቋ የሚናገሩ ግደሉ፣ በገጀራ እረዱ እያላችሁ የምትሉ ሰዎች እናንተ ማን ሀገር ላይ ነው ያላችሁት? የት ሀገር ነው ያላችሁት? ለዚች ለጠፊ ዓለም አላህ ስብሐነሁ ወተዓላ ምን እንደሚል ታውቃላችሁ? ወአሕሲኑ ይላል። ኢነላሃ ዩሒቡል ሙሕሲኒን ይላል። ኢሕሳን ምንም የሚገድበው ነገር የለም። ለሰው ልጅ መልካም ሁን፣ ብትችል በእጅክ፣ ብትችል በምላስክ፣ ብትችል በገንዘብክ፣ በምትችለው ነገር ለሰው ልጅ መልካም አድርግ። አላህ ስብሓነሁ ወተዓላ መልካም አድራጊዎችን አላህ ይወዳቸዋል። ለዚች ለጠፊ ዓለም፣ ለዚች ለጠፊ ዓለም አላህ የፈጠራቸውን ፍጥሮች በሰላም ቤታቸው ገብተው እንዳይወጡ እኔ በተናገርኩት ነገር ሰው ይሙት፣ አንተ በተናገርከው ነገር ሰው ይሙት፣ አንተ በዚች በስልክ ወይም ደግሞ በሚዲያ ላይ ወጥተህ በተናገርከው በረጫኸው መርዝ ሃይማኖተኛ ሲባሉ ሃይማኖት ማስተማራቸውን ጥለው እኔ ኦሮሞ ነኝ በኦሮሞነት እኮራለሁ፣ አማራ ነኝ በአማራነት እኮራለሁ፣ ጉራጌ ነኝ በጉራጌነት እኮራለሁ፣ ስልጤነት እኮራለሁ። ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይል ዐዚም። ከነዚህ ሰዎች ይህንን ነገር መስማት ምን ያክል ይዘገናል። የሃይማኖት መሪ ተብለው፣ ሃይማኖተኛ ተብለው أنا أفتخر بلغة፣ لا تفتخر بلغتك، لا تفتخر بلغتك። أنا لغتي، كيف تفتخر بلغتك؟ ከየት አገኘው? ሰው ልጅ ኩራት አይገባውም። የሚኮራው አላህ ስብሓነሁ ወተዓላ ኩራትም የሱ ነው። አላህ ስብሓነሁ ወተዓላ በላን ሲያመጣ ظهر الفساد في الأرض بإيش؟ بما كسبت أيدي الناس في البر والبحر፣ በየብሱም ይሁን በባህሩም ይሁን የሚከሰተው በላ፣ ባህር ላይ በሚሰራው መጥፎ፣ ባህር ላይ ሰዎች ተጭነው መካከል ላይ ሲደርሱ ይገለብጧቸዋል። ላይ ለምንድን ነው አንተ እንደዚህ አይነት ቋንቋ የተናገርከው? ሰው ብትሆንም ይህንን ቋንቋ በመናገር ብቻ ትገደላለህ። በሐሳብ ስላልተስማማ ይገደላል። ያንተን ነጠፈ ትገለዋለህ፣ ታጠፋዋለህ። አንተም እኮ ሟች ነህ፣ አንተም ሰው ነህ። አላህን ብንፈራ አይሻልም? ወደ ጌታችን ብንመለስ አይሻልም? ከጥፋታችን ብንታረም አይሻልም? واضرب لهم مثل الحياة الدنيا፣ እስኪ የዚችን የዱንያ ህይወት ምሳሌ ስጣቸው ያ ሙሐመድ ይላቸዋል። كماء أنزلناه من السماء فاختلط به نبات الأرض፣ ልክ እንደ ከሰማይ ወርዶ ዝናቡ አጠጥቶት እንደ በቀላ ያምርባትና ከዛ በኋላ ሰዎች ይጓጉላታል። فأصبح هشيما تذروه الرياح፣ ጠዋት ወይ ንፋስ መጥቶ ወይ በረዶ መጥቶ ወይም ደግሞ አንበጣው መጥቶ እልም አድርጎ በላት። ከዛ በኋላ ሰው ይዞ ትላንትና የጓጓለት ቤት ተቃጥሎ እንበለው፣ ትላንትና የነበረው ዒማራ ፈርሶ እንበለው፣ ትላንትና ሲብለጨለጭ የነበረው ከተማ በቦምብ ፈንድቶ ጠፋ እንበለው፣ ወይም መዝራው ነገር መጥቶ አንበጣ በላውና ገበሬ እንዳዘነ አላያችሁትም? አዎ፣ ይችን ዓለም አላህ ስብሓነሁ ወተዓላ መቼ እንደሚያፈርሳት አናውቅም። ወካነ አላሁ ዐላ ኩል ሸይን ሙቅተዲራ። አላህ ስብሓነሁ ወተዓላ ሁሉም ነገር ቻይ ነው። አላህ ስብሓነሁ ወተዓላ የሚያቅተው ነገር የለም። እኛ ላይ አምባገነኖች ተሹመው እኛም ቢያርዱን ቢያሰቃዩን በእኛው ስራ ነው። እኛ ብንስተካከል፣ እኛ ጥሩ ብንሆን፣ እኛ ላይ የሚሾሙ ሰዎችን አላህ ጥሩ ያደርጋቸዋል። አገራችን ሰላም ይሆናል። ያምርነውን እናገኘው ነበር በሆነበት አዝምረን የኛ ስራ ጥሩ ቢሆን። ወዕለሙ አነመ አልሐያት ዱንያ ለዒብ። እወቁ፣ ይቺ ዱንያ ህይወት፣ ይቺ የዱንያ ህይወት መጫወቻ ናት። ለዒቡ ዚነቱ ወተፋኹሩን በይነኩም፣ መዋቢያ ናት። መካከላችሁ መኩራሪያ ነች። ወተካሱሩን ፊል አምዋል ወል በልጆች ብዛት የምንወዳደርባት፣ በገንዘብ የምንወዳደርባት ዓለም ናት። ከመሰሊ ገይስን አዕጀበ ልኩፋራ ነባቱሁ። ኩፋሮች እኮ ዝናብ ጠለው አዝመራ ሰውት በጣም ደስ አላቸው፣ በጣም አምራቸው። እነሱ በዱንያ ጉዳይ ላይ በጣም ይደሰታሉ። የእነሱ ደስታ የሚመዘነው ምን ላይ ነው? የሆነ ቤት ሰርተው፣ ኢማራን ሰርተው፣ አዝመራን አዝምረው ሲያዩ በጣም ደስ ይላቸዋል። ምክንያቱም ያ ነው ውበታቸው። አያችሁ፣ كمثل غيث أعجب الكفار نباته ثم يهيج فتراه مصفرا። ከዛ በኋላ መጥቶ በረሃው ጭው ሲያደርገው ወይም ደግሞ በሆነ አደጋ ሲፈርስ ታቸው እሳት አደጋ መጥቶ ሲያቃጥለው ምን ይላሉ? ثم يكون حطاما፣ ከዛ በኋላ አዶ ይሆናል። وفي الآخرة عذاب شديد ومغفرة من الله ورضوان وما الحياة الدنيا إلا متاع الغرور። አመፀኞች በዱንያ ላይ ብቻ አይደለም ቅጣታቸው፣ በአኸራ ማሳማሚ ቅጣት አለ። عذاب شديد ومغفرة من الله لمن استغفر። ለቶበታ ደግሞ አላህ ስብሓነሁ ወተዓላ መግፊራ ዋለ፣ ورضوان አላህም ይወዳል ቶብቶ ከተመለሰ። وما الحياة الدنيا إلا متاع الغرور። ይቺ ዱንያ ህይወት እኮ ትንሽዬ ብዙ የምንቆይባት አይማቸው እንሄዳለን። كل نفس ذائقة الموت፣ ሁሉም ነፍስ ትሞታለች፣ ትሄዳለች። አጀሏን ነው የምትጠብቀው፣ ሰዓቷን ነው የምትጠብቀው። አያችሁ፣ ይቺ ሞት እኛ ለምድር ሙሲባ መሆን የለብን። እኛ ሰዎችን ለምን ኖሩ ብለን መንፈግ የለብን። ነገ ጥለነው እንሄዳለን። ለሰው ልጅ እኮ መቼም በዚች በዱንያ ነው እኮ የሚጋደለው። በዚች ዱንያ ብሎ ነው ሰውን ሰው የሚጠላው። ሰው ልጅ ሲፈጠር ከሲሳይ ጋር ነው የሚፈጠረው፣ ከራሱ ርዝቅ ጋር ነው የሚፈጠረው። አላህ ስብሓነሁ ወተዓላ ያለ ርዝቁ አይፈጥረውም። አላህ ስብሓነሁ ወተዓላ ሲፈጥረው ሲሳው ጋር ነው የሚፈጥረው። زين للناس حب الشهوات من النساء والقناطير المقنطرة معروف። የሰው ልጅ እኮ ዱንያን ይወዳል። የሰው ልጅ እኮ አላህ አሳምሮለታል። ሴቶችን ወንዶችን፣ ሴቶችን ለሴቶች፣ ሴቶችን ለወንዶች አሳምሯቸዋል። ወንዶችን ለሴቶች አሳምሯቸዋል። ልጆችም እንደዚሁ። ለሰው ልጅ ልጅን ማግኘት የማይወድ የለም። ብርንም የማይወድ የለም። ፊዷ በኩንታል ኩንታል እየተቆጠረ ቤቱ ገንዘብ ቢቀመጥ ደስ ይለዋል ማንም ሰው። አላህ ነው ያሳምረለት። ወልቀናጢር አልሙቀንጠራ፣ በኩንታል በኩንታል እቤቱ ካዝናው ቤቱ ቢሆን ባይበላው እንኳን የሰው ልጅ ይፈልጋል። አንድ ሚስት አይደለም ሁለት ሶስት ሚስት ቢኖረው ደስ ይለዋል። አላህ ነው ያሳምረለት። من الذهب والفضة والخيل والأنعام፣ የተለያዩ ፈረሶች፣ የተለያዩ መኪናዎች፣ የተለያዩ እንስሳዎች፣ حرث እርሻ ቢኖረው ደስ ይለዋል የሰው ልጅ። ذلك متاع الحياة الدنيا። ነገር ግን እነዚህ ሁላ የዱንያ መጣቀሚያ ናቸው። እነዚህ ሁሉ ሴቶችን በሏቸው፣ ወንዶችን ባቸው፣ ልጆችን በሏቸው፣ ወርቅም በሉት፣ ብርም በሉት፣ እርሻም በሉት፣ መዝራም በሉት፣ እንስሶችም፣ ከብቶችም፣ ግመሎች ሁሉም በሏቸው ምንድን ናቸው? ذلك متاع الحياة الدنيا والله عنده حسن። ይህ ዱንያ መጠቀሚያ ብቻ ነው። ካንተ ጋር ወደ አኸራ የሚሄድ የለም። ይሄ መመለሻክ ለአኸራክ የሚሆንህን አኸራህን ያዝ። ወደ አላህ ምን እየቀርባለሁ? በየትኛው ስራዬ ነው እኔ ጀነትን አላህ ሊሰጠኝ የሚችለው? ምንም እኮ ሞቶ መቀስቀስን አይደለም ኢስላም ነኝ የሚል ሰው ካፊሮች ራሱ ሞተን እንቀሰቀሳለን ብሎ ያምናል። ጽድቅ አለ ይላሉ ገና። አዎ፣ እያንዳንዱ ሰው ደግሞ አላህ ስብሓነሁ ወተዓላ ከፈጠረው ጊዜ አቅማዳ ከደረሰ ጊዜ ጀምሮ ያለውን ህይወቱን ይጠይቀዋል። ያን ጊዜ አላህ ሲጠይቅ ስለ ዘርህ አይጠይቅም፣ ስለ ቀቢላ አይጠይቅም። የሚጠይቅክ ዒባዳህ ብቻ ነው፣ ስለ አምልኮትህ ብቻና ስለ ስራህ ነው የሚጠይቅህ። ማን ቀቢላ ነክ? ኦሮሞ ነህ ወይ? ጉራጌ ነህ ወይ? ትግሬ ወይ? ጉሙዝ ነህ? ፈረንጅ ነህ? አረብ ነህ? አላህ ጋር ይሄ አይደለም ጥያቄ። ዘረኝነት ቆሻሻ ነው። ዛሬ ሰዎች እየተገደሉ ያሉት በቋንቋ ነው። ሰዎች እየተወሰዱ ያሉት በቋንቋ የተነሳ ነው። ለምንድን ነው የሚሆነው? ሰው በሰውነቱ ወለቀድ ከረምና በኒ አደም፣ የሰው ልጅ የተከበረ ነው። ሰው በሰውነቱ የተከበረ ነው። አላግባብ የሰው ልጅ መጉዳት፣ አላግባብ የሰው ልጅ ገንዘቡን መዝረፍ፣ አላግባብ የሰው ልጅ ክብሩ ላይ መረማመድ፣ አላግባብ የሰው ልጅ መበደል ተገቢ አይደለም። ባለስልጣን ከሆንክ ነገ አላህ በስልጣን በሰጠህ ስልጣን ተጠቅመህ ስለበደልክ ይጠይቅሃል። ጉልበተኛ ከሆንክ ጉልበትን ተጠቅመህ ሰዎች ስለበደልክ ይጠይቅሃል። ጉልበት የሰጠ ሰዎችን በድልበት ብሎ አይደለም። ስልጣን ሲሰጥህ ሰዎችን ስልጣን በሰጠህ በስልጣን ሰዎችን በድል ብሎ አይደለም የሚሰጥህ። እውቀት ሲሰጥህ በእውቀትህ ሰዎችን በድል ብሎ አይደለም የሚሰጥህ። አላህ ስብሓነሁ ወተዓላ ስልጣን ሲሰጥ ሰዎችን በስነ ስርዓት አስተዳድር፣ በፍትህ አስተዳድር፣ በእኩልነት አስተዳድር፣ እንዳትበድላቸው፣ እንዳትዞልማቸው፣ እኩል አድርገህ ያዛቸው፣ በእኩል ዓይን ያቸው፣ ተበዳለው ከመጡ እኩል ፍረድ። ጉልበት ሰጥቶሃል፣ ጉልበትህን ሰርተህ ብላበት፣ ዒባዳ በጉልበትህ መልካም ነገር ስራ እንጂ ሰዎችን በድል አትበል። እዚች ዓለም ላይ አምፀን ጉልበተኛ ደካሞችን በድሎ ጉልበተኛ እንደፈለገው ተዝናንቶ የማይጠየቅ ይመስላችኋል? ይጠየቃል። ወቂፉሁም ይላል አላህ፣ አቁሟቸው ይላል። ኢነሁም መስኡሉን ተጠያቂዎች ናቸው፣ አቁሟቸው ይላል አላህ ሱብሓነሁ ወተዓላ። ከተጠያቂነት አናመልጥ። ምናልባት ዛሬ ሰዎች ተበድለው መብታቸውን አጥተው ሊሞቱ ይችላሉ። ነገር ግን እያንዳንድህ ነገ አላህ ስብሓነሁ ወተዓላ ከሞትክበት ጉድጓድ ቀስቅሶ ራቁትህን ሲያቆምህ ተበዳዮች ይመጡና ጌታቸው ጋር እንኳን ቢሆን ሙናፊቅ እንኳን ቢሆን ማንም ቢሆን ማንም በድያለሁ ብሎ ይመጣና ይቆማል። ያን ጊዜ ምን መልሳለህ? ያን ጊዜ ምን መልሳለህ? ዛሬ ሰዎችን ዘር ከፋፍለክ፣ ሰዎችን በቋንቋ ከፋፍለክ፣ ዛሬ ሰዎችን ለምን ከእኔ ቋንቋ ውጭ ተናገሩ ብለህ ግል ያልክ ስታውጅ ነገ አማም አላህ ምንድን ነው የምትመልሰው? ነገ ይህች ምላስን ስትናገር የተናገርክባት ምላስ اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يعملون። ምላስን ያናግራታል፣ እጅህን ያናግራታል፣ እግርህን ያናግራታል። ምን ትመልሳለህ? يا أيها الناس، يا أيها الناس اتقوا ربكم፣ ሰዎች ወይ ጌታችሁን ፍሩ። واخشوا يوما لا يجزي والد عن ولده። ያችን ቀን يوما لا يجزي عن ولده፣ ወላጅ ለልጁ የማይሰራበት ቀን አለ። ولا مولود هو جاز عن والده፣ ልጅ ለአባቱ ምንም የማይሰራባት ቀን አለ። ምንም የማይጠቅምበት ቀን፣ አባት ለልጁ የማይጠቅምበት፣ ልጅ ለአባቱ ምንም የማይጠቅምበት ቀን አለ። يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ يومئذ شأن يغنيه። ሁሉም ሰው የሚሻሽበት ቀን አለ። ሁሉም ሰው አንዱ አንዱን የሚሮጥበት ቀን አለ ጥሎ። إن وعد الله حق። ስብሓነሁ ወተዓላ ቃል አይሰረዝም፣ እውነት ነው። ነገ አማም አላህ ትቆማለህ፣ ትጠየቃለህ። ፈላ ተጉረነኩም ልሐያቱ ዱንያ፣ ይቺ የዱንያ ህይወት አታታላችሁ። ለገንዘብ ብለህ ሰውን አትግደል፣ ለገንዘብ ብለህ ሰውን አትበድል። ለዚች ለውሸት ዓለም ብለክ መጥፎን ነገር አታትርፍ። ፈላ የጉረነኩም ቢላሂ ልገሩር። አዎ አትታለሉ። መታለል አያስፈልግም በዚች በውሸታም ዓለም። መልካምን ነገር ተናገር፣ ውሸትን ተው። الكذب البر يهدي إلى الهدى والهدى يهدي إلى الجنة، الكذب يهدي إلى الفجور والفجور يهدي إلى النار። ውሸትን አትናገር፣ ያልሆነን ነገር አትዘግብ፣ ሰዎችን አታባላ። ዛሬ ስለተመቸህ፣ ዛሬ ፉርሳ ስላገኘክ፣ ዛሬ አንተ ከሰዎች የበላይ ነኝ ብለህ ስላሰብክ ትሁንበት ሰዓት አለ። ባካችሁ ሙስሊሞች በተለይ ሁላ በላ የሚወርድብን፣ ይህ ሁላ ፈሳድ የመጣብን በስራችን ነው። ظهر الفساد في البر والبحر بما كسبت أيدي الناس። ፈሳድ ስለበዛ ነው። ወንጀላችን ስለበዛ ነው። በየብሱም ላይ በባህሩም ላይ የሰዎች ደም መፍሰስ ስለበዛ ነው። የሚበደሉ ሰዎች ስለበዙ ነው። ኃጢአታችን ስለበዛ፣ ወንጀላችን ስለበዛ ነው። ቀውለን ወፊዕለን በእጃችን በሰራነው ወንጀል ነው እንደዚህ እየሆን ያለ ነው።
አላህ ስብሓነሁ ወተዓላ እንደዚህ ሲያቀምሰን ደግሞ እኛ ይህንን አቀመተውበት ነው ያለብን። የሃይማኖት አባቶች ይህንን በላ በስራችን ነው የመጣብን፣ ጥፋታችን ነው የመጣብን፣ ሽርክ አብዝተን ነው፣ ወንጀል አብዝተን ነው፣ ማዕሲ አብዝተን ነው፣ ሰዎች ተበድለው ነው። አላህ ስብሓነሁ ወተዓላ إني حرمت ظلما على نفسي ነው ያሉ በሐዲስ ቁድስ ላይ። إني حرمت ظلما يا ابن آدم إني حرمت ظلما على نفسي فلا تظالموا። የአደም ልጅ ሆይ፣ እኔ በራሴ ላይ ግፍን በደልን እርም አድርጌያለሁ፣ ያለ አግባብ ማንንም አልበድልም። እኔ ላይ እርም ያደረግኩትን ነገር ላይ እርም አድርጌያለሁኝና አትበዳደሉ። ابن آدم إني حرمت ظلما على نفسي فلا تظالموا። ለምንድን ነው የምንበዳደለው? ለምንድን ነው የምንጎዳደው? የሚገርም እኮ አንበጣው ልክ ሲከባቸው ጋቻ ላይ እሳት አድርገው አዱርስ ይዘው ይሄዱና ምን ይላደርጋሉ? ጋቻው ላይ ያጤሱና አውሊያው ቁጥቡ አንተ ተቆጣህብን አይደለም አራሳለን ይሄንን አንበጣ። እንደዚህ አይነት ኡመት ነው ያለው ሀገር። ሙስሊሞች ናቸው። ጨነቃቸው። ምን ያድርጉት? እነሱ የሚያውቁት ይሄንን አድሩሱን እያጤሱ ቁጥቡ ተቆጣ አይደለም ቁጥቡ እባክህ እከሌ መጀ የከሌው የቦረናው የጣናው የእንትናው እባክህ አንሳልን አንበጣውን ጤንዚዛውን የምንበላውን እኮ በላብን አራ እያሉ ሹፍ። እንደዚህ አይነት ኡመት ነው ያዝከው። እንደዚህ አይነት ህዝብ ነው የተሸከምከው። ጣን እያጤሳ ጋቻ ላይ አድርጎ እያጤሳ የከሌብ ሸክ የቦረናው የቃጥባሪው የመሳሉ እባካችሁ አባው ጌትዬ አንሱልና መጣብን፣ ተቆጣችሁብን እንዴ? ነጭ ፍየል ይዘን እንመጣለን፣ እናርድላችኋለን፣ ጥቁር ፍየል እናርዳለን። እንደዚህ አይነት ማህበረሰብ ነው ያለን። ታዲያ ይህንን ማህበረሰብ ተሸክመን ሲጨንቀው እንኳን እስቲጋሳ ወደ ማን ነው እርዳን ማለት ያለብን? إذ تستغيثون فاستغيثوا بالله። ሲጨንቃችሁ ወደ አላህ እርዳን በሉ። اللهم أغثنا يا رب፣ አላህ ረብ። እነሱ ወዴት ነው የሚሄዱት? ወደ ዛፉ ስር ሄደው ቃጥባሪው፣ ንጉሱ፣ አናጅናው፣ ጡሪሲናው፣ የእንትናው ሼክ፣ የቃጥባሪው ሼክ፣ የማን ሼክ? ይህንን ማህበረሰብ ተሸክመ ነው እንግዲህ ከአህለ ሱና ወል ጀማዓ ነው የምትለን። ምን ያድርጉት እነሱ ይሄን ነው የሚያውቁት። ማን ነገራቸው? አልፈርድባቸውም። እነሱ ሲጨንቃቸው ሙክት ይዘው ሄደው ፍየል ገዝተው አድባሩ አውጋሩ ተቆጣን ታረቀን ብለው ሄደው እዛ አርደው ነው አብረው የሚበሉት። ደረሳዎች ናቸው። አብረው የሚበሉት ቃልቻዎች ናቸው። አብረው የሚበሉት የሀገር ሼክ የተባሉ ሰዎች ናቸው። ፈሳድ መጨመር፣ ወንጀልም ወንጀል ላይ መጨመር። ይህንን ማህበረሰብ እንግዲህ አገራችን ላይ ዑለማ አለ ይባላል። አገራችን ላይ ዳዒዎች አሉ ይባላል። አገራችን ላይ እስልምና ተስፋፋ ይባላል። ነገር ግን አንተ ይዛቸው ሙስሊም ናቸው የምትላቸው ሰዎች የሚያመልኩት አናጅናን፣ የሚያመልኩት ጡሪሲናን፣ የሚያመልኩት ድሬ ሸከና ሁሴንን፣ የሚያመልኩት ቃጥባሪን፣ የሚያመልኩት ጌታው ሸህዬን፣ የሚያመልኩት የቦራናውን ሼክ፣ የሚያመልኩት ጅን፣ የሚያመልኩት ሸይጣን፣ የሚያመልኩት ሰው ምን ትላቸው? አህለ ሱና ወል ይህንን ማህበረሰብ እንዴት አድርገን ነው ሲጨንቀው ወደ አላህ ሶላት ሰግዶ ረክዓተይን ሰግዶ ወይም ደግሞ አላህ ስብሓነሁ ወተዓላን ሶላት ሰግደው መለመን ከችግራቸው መላቀቅ የሚለምዱት መቼ ነው?
እኮ ኢትዮጵያ ላይ ያሉ የሃይማኖት ሰዎች እኮ ለብቻ በየሜምበሩ ላይ የወጡ ካባ መልበስ፣ በየሜምበሩ ላይ የወጡ በቴሌቪዥን መስኮት ወጥተው መሸለም፣ ሜምበር ላይ ወጥተው መሸለም፣ ያደረጉትን አናቅ፣ የሰሩትን አናቅ። ማህበረሰቡ በሽርክ እያለቀ ነው። ማህበረሰቡ በየቀኑ እየነጎደ ነው። ስንናገር ለምን ትናገሩብናላችሁ? ዛሬም ድሬ ሸከና ሁሴን ይመለካል። ዛሬም አናጅነ፣ ዛሬም መሳል ይመለካል። ዛሬም ቃጥባ ይመለካል። ዛሬም ቀብሮች ይመካሉ። እንዴት አላህ ይታረቀናል? እንዴት አላህ ይታረቀናል? የሃይማኖት አባቶች የሆኑ ለፖለቲካ ፍጆታ ብቻ በሆነ ሚዲያ ላይ ይወጣሉ፣ አለቀ። ለፖለቲካ ፍጆታ ይሰባሰባሉ፣ አለቀ። ዳኢዎችን አያሰማሩ፣ አስተማሪዎችን በየገሩ፣ ወጣቶችን አደራጅተው በዲን አያደርጉ። አብዛኛው የሙስሊም ልጅ ነው እንግዲህ ጫካ ገብቶ አሁን አማራን ግደል የሚለው፣ ኦሮሞን ግደል የሚለው የሙስሊም ልጅ ነው። እኛ ሀገር ክርስቲያን የለም። የኦሮሞ ክርስቲያን የምናውቀው ወደ ወለጋ ነው። እንዳለ የሙስሊም ልጆች ናቸው። ስለ ሃይማኖታቸው ምንም አያውቁ። አፋር ሙስሊም ነው፣ ስለ ሃይማኖቱ ምንም አያውቅም። ሶማሌ ሙስሊም ነው፣ ስለ ሃይማኖቱ ምንም አያውቅም። ስለ ሰው ደም፣ ስለ ሰው ሐቅ፣ ስለ ሌብነት፣ ስለ ሽርክ አያውቅም። ግን ምንድን ናቸው? ሙስሊሞች ናቸው። ምክንያቱም የሃይማኖት መሪዎች ለፖለቲካ ፍጆታ ሃይማኖትን ለማስተማር አይደለም፣ ሃይማኖትን ለማሳወቅ አይደለም። የሃይማኖት ስራ ሲሰሩ አናያቸው። እርዳታ ሲባል ይወጣሉ፣ ይናገራሉ፣ አለቀ። እኔ አፋር ነኝ ይላል፣ እኔ እንትን ነኝ ይላል። እርዳታ ብቻ፣ እርዳታ ላይ ብቻ ወጥተው ፎቶ ይነሳሉ። አፋርን ረዳን፣ እዚህ ቦታ ረዳን፣ እዚህ ቦታ እንደዚህ ያደረግን፣ አለቀ። እስልምናው ይሄ ነው። ስለ ዓቂዳ ጉዳይ የለም፣ ስለ ተውሂድ ጉዳይ የለም፣ ስለ መንሐጅ ጉዳይ የለም። ልጅ ከሚበላው ከሚጠጣው በላይ ዓቂዳ፣ ከሚበላው ከሚጠጣው በላይ መጨረሻ ህይወቱ የሚያርፍበት ያንኛው ዓለም እንዴት ነው? በምን አይነት መንገድ ላይ ነው ሄደው? ወጣ ብለው ዛሬ ላይ በተሰጠው ነፃነት ሃይማኖትን ማስተማር ትችላለህ። ፈለክበት ቦታ የሄደክ ሃይማኖትን ማስተማር ትችላለህ። የፈቀደ ነው አይደለም? አዲስ አበባ ላይ፣ አዲስ አበባ ምንድን ነው? በየክልሉ በየሰፈሩ ያሉትን ወጣቶች አደራጅቶ አሰልጥኖ አካባቢያቸው ሄደው እንዲያስተምሩ ለምን አያደርጉ? ሃይማኖትን ማስፋፋት ከሆነ ይሄ ሁላ በላ፣ ይሄ ሁላ ግድያ፣ ይሄ ሁላ ጭፍጨፋ የሚመጣው የሃይማኖት አባቶች ከፖለቲካው ከቤተ መንግስቱ መራቅ ስላቃታቸው ብቻና ብቻ ነው። የሃይማኖት አባቶች አገር ሰላም ይሁን መስበክ፣ ሰውን አትግደል፣ ሰውን አትዝረፍ፣ ወጣቱም በሃይማኖቱ ጠንክሮ እንዲወጣ ማድረግ፣ ማስተማር ግድል። የሃይማኖት ጦርነት ከሆነ ራሱን የቻለ ሕግና ስርዓት እንዳለው ማስተማር፣ ለቋንቋ ብሎ፣ ለፖለቲካ ብሎ፣ ለዘሩ ብሎ የሚሞታትን ማጥፋት የሚቻለው በፖለቲካ ሰበካ አይደለም። በፖለቲካ ሰበካ አይደለም። ፖለቲከኞች ዘረኞች እንዲበዙ ይፈልጋል። ፖለቲከኞች ራሳቸው ዘረኞች ናቸው። እነሱ ሰላም እንዲሆን አይፈልጉም። ምክንያቱም እነሱ አይሞቱማ። ፖለቲከኛ ሞተ፣ ፖለቲከኛ ሞተ አላየንም እስካሁን። አንድ ፖለቲከኛ አልሞተም። እድሜያቸው 80 90 ሆኖ እስካሁን ድረስ የሰዎችን ያጋድላል።
እድሜያቸው 70 80 ሆኖ እስካሁን ድረስ ሰዎችን ያጋድላሉ ፖለቲከኞች። የማን ልጅ ነው የሚሞተው? የድሃ ልጅ። የማን ልጅ ነው የሚሞተው? የሚስኪን ልጅ። አባቶች ከፖለቲከኞች ተላቀው፣ ከዘረኝነት ተላቀው ወጣቱን በሃይማኖቱ ጸንቶ ጠንክሮ እንዲወጣ ሃይማኖቱን ቢያስተምሩት፣ በሃይማኖቱ የማይፈቀድን ነገር ቢነግሩት፣ ሃይማኖቱ እንዲቆረቆር፣ ስለ አኸራው እንዲፈራ ቢያደርጉት ኖሮ አገር ሰላም ይሆናል። አገር አይረበሽም። ምንም ችግር የለም ነበር። እነሱ ራሳቸው በዘር የተደራጁ ናቸው። ሃይማኖት ራሳቸው በፖለቲካ የታጠሩ ናቸው። ከነፈሰበት ጋር አብረው የሚነፍሱ ናቸው። እንዴት ወጣቱ ሃይማኖቱ ላይ ጠንክሮ ይወጣል? እንዴት ኢትዮጵያ ላይ ሰላም ይሆናል? የሃይማኖት አባቶች ባሉበት ሀገር ላይ ሰዎች በቋንቋቸው ጫካ የገባው የማን ልጅ ነው? የሙስሊሙ ልጅ ነው። ጫካ ገብቶ በቋንቋ ግደል የሚለው የማን ልጅ? የሙስሊሙ ልጅ ነው። ስላልታነጸ፣ አቂዳውን ስለማያቅ፣ የእስልምናን ደረጃ ስለማያቅ፣ ሃይማኖቱን ስለማያቅ እንጂ እንግዳው ሰዎችን ግደል እረድ የሚል ሙስሊም አለ? የለም። ሁሉ ችግር፣ የዚህ ሁሉ ችግር ሲወርድ ሲዋረድ ከወያኔ ጋር ሆነው የሃይማኖት አባቶች 27 ዓመት ሙሉ ሰዎችን ሲገሉ ሲያስገድሉ ነበር። ደግሞ ከዚሁ ራሱ ከሃይማኖት አባቶች ፖለቲካ ነፃ ሆኑ ብለን ስናስብ አሁንም እዛው ተመልሰው ከፖለቲከኞች ጋር ተለጥፈው ፈሰበት ጋር አብረው ይነፍሳሉ። የብሔራቸው ፖለቲከኛ ሲያኮርፍ አብረው ያኮርፋሉ። የብሔራቸው ፖለቲከኛ ሲታሰር ያኮርፋሉ። የብሔራቸው ሰው ሲሞት የሌላ ብሔር ሰው ሲሞት ምን ይላሉ? ዝም። የሃይማኖት አባት ዘርን አይመርጥም። የሃይማኖት አባት ከፖለቲከኛ ጋር ግንኙነት የለውም። የሃይማኖት አባት ስለ ሃይማኖቱ እንጂ ስለ ሰላም እንጂ ማን ስልጣን የያዘ፣ ማን ስልጣን ላይ ወጣ፣ ማን ወረደ፣ ምን አገባው? أهم شيء ሃይማኖታቸው ጣልቃ የማይገባ፣ أهم شيء የእነሱን መብት የሃይማኖትን መብት የሚያከብር ሰው እንጂ እንደ ኢትዮጵያ ያለች ሀገር ማን ወጣ ማን ወጣ ምን አገባው? ኢትዮጵያ የምትባል ሀገር ግን መቼ እንደ ሀገር የምንወዳት አለን ብለን አሁን ተስፋ አድርገን ነበረ። አገር አለን እያልን ወደ ሀገራችን አገር ኢትዮጵያ፣ ኢትዮጵያ ለ27 ዓመት ነው ሀገር አለ ብዬ አላውቅም። ኢትዮጵያ ነኝ ሶማሌ ነኝ ነበር የምለው እኔ። በሳውዲ አረቢያ ላይ ኢትዮጵያዊ ነኝ ብዬ አላውቅም። ሶማሌ ነኝ የምለው። ለምን? አገር አለን ብለን የምንልበት time ስላልነበረ ያን ጊዜ። አሁን እንኳን ሀገራችን ተረጋጋች። አገር አለን ብለን እንገባለን፣ አገር አለን ብለን እንናገራለን ስንል ዛሬም የሃይማኖት አባቶች ገብተው በፖለቲካ ውስጥ ከነፈሰ ፈሱ ከጮኸው ጋር እየጮሁ አገሪቱን ወደማትወጣ ለማስገባት የሃይማኖት ጦርነት እንዲነሳ። የፖለቲካ ሰዎች እኮ ሃይማኖትን መሰረት አድርገው ነው ስልጣን ለመያዝ ይፈልጉት። እነሱ መረማመጃ መሰላል፣ ሃይማኖት መሰላል ነው። ለማ? ለፖለቲከኞች። ምን አገባውና ነው ሃይማኖት ለፖለቲከኞች መሰላል ነው? ለምን? እስከ መቼ? እስከ መቼ ነው ሃይማኖት መሳሪያ የሚሆነው ለፖለቲከኞች? መቼ ነው ከፖለቲከኞች እጅ የሚወጣው? መቼ ነው ሃይማኖተኞች የራሳቸውን ስብሰባ በራሳቸው ፍላጎት፣ የራሳቸው ውሳኔ በራሳቸው ፍላጎት ዝቅ ብለው ወደ ማህበረሰቡ፣ ማህበረሰቡን የማረጋጋት፣ የማስተማር፣ ዲኑን ሃይማኖትን እንዲያውቅ የማድረግ መቼ ነው የሚሰሩት? በአንድ ሀገር ላይ የሃይማኖት መሪዎች ትልቅ ተጽዕኖ ፈጣሪዎች ናቸው።
በኩል ያለ፣ በክርስትናም ያለ ይሁን በሙስሊሞችም በኩል ያለ ይሁን፣ የሃይማኖት መሪዎች ትልቅ ሚና አላቸው በማህበረሰቡ ላይ። ምክንያቱም እያንዳንዱ ማህበረሰብ ሃይማኖት አለው። እያንዳንዱ ክርስቲያኑም ክርስትና ሃይማኖት አለው። ጆባውም ጆባ ሃይማኖት አለው። ጴንጤውም ጴንጤ ሃይማኖት አለው። ሙስሊሙም ሙስሊምና ሃይማኖት አለው አይደለም? እያንዳንዱ ሰው ሃይማኖት አለው። እያንዳንዱ ሃይማኖት ደግሞ ሰውን ግደል፣ እረድ፣ ጨርስ፣ ሰዎችን በድል፣ የሰዎችን ገንዘብ ብላ ህግ የለውም። ሃይማኖት ከሆነ ተጽዕኖ መፍጠር እየቻሉ ነገር ግን ለብሔር ሲባል፣ ለቋንቋ ሲባል፣ እነሱ ለሚደግፏቸው የፖለቲካ ፓርቲዎች ሲባል የሃይማኖት አባቶች ይደበቃሉ። ሰው ሲሞት አይናገሩ፣ ሰው ሲያልቅ አይናገሩ፣ የሆነ ነገር ሲከሰት ለምን ብለው አይናገሩ። በግድ ተጎትጉተው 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 መግለጫ ያወጣሉ። መግለጫ ምንድን ነው? ምን ያደርጋል መግለጫ? ሰዎች ከሞቱ በኋላ፣ ሰዎች ከተገደሉ በኋላ፣ ሰዎች ከተጨረሱ በኋላ፣ ሰዎች ህይወታቸው ካለ መግለጫ ልክ እንደ ፓርቲዎች፣ ልክ እንደ ፖለቲካ ፓርቲዎች፣ የፖለቲካ ፓርቲዎች ራሳቸው ይጎተጉቱ ይጎተጉቱ፣ ዘረኝነትን ይነፉ ይነፉና በዘረኝነት ተጠማምዶ ሰው ይጋደልና ስልጣን ላይ ያለውን ሰውዬ ለመተቸት ምን ያደርጋሉ? መግለጫ ይሉና ያወጣሉ። እኮ እነሱ ናቸው፣ የፖለቲካ ፓርቲዎች እኮ ናቸው። እነሱ ዘረኞቹ እያንዳንዱ በዘር የተደራጀ የፖለቲካ ፓርቲ 280 ወይ 200 300 የፖለቲካ ፓርቲ ነው ኢትዮጵያ ውስጥ ያለው። በጣም ጠቅላላ ዘረኛ፣ ግማሹ ኦሮሞ፣ ግማሹ ኦሮሞ ኦሮሞ፣ አማራ አማራ፣ ትግሬ ትግሬ ትግሬ፣ ጉራጌ ጉራጌ ጉራጌ፣ በቃ የተደራጀ የፖለቲካ ፓርቲ እንዳለ በዘር ዘረኝነቱን ሲሰብኩ ሲሰብኩ እዛ በኋላ ሰው የሞተ ጊዜ ለመተቸት ይመቻቸዋል። ሚዲያ ላይ ወጥተው መግለጫ፣ ትችት። ማን ያጋድለው? እነሱ። እስኪ የፖለቲካ ፓርቲ የሚባሉት እያንዳንዳቸው አርፈው ይቀመጡና አገር ሰላም አይሆንም። እስኪ ልቀቁለት ለህዝቡ። አማራና ኦሮሞ ይጋደል እስኪ። ፖለቲከኞች እጃቸውን ያውጡ እስኪ ከኢትዮጵያ ህዝብ ላይ። የስልጣን ጥመኞች እስኪ እጃቸውን ያውጡና የኢትዮጵያ ህዝብ ይጋደል ይባላ። መተዳደር ያቅተው አያቅተው ፍጹም አይጋደልም። የተጋባ ኦሮሞ አማራና ኦሮሞ ተጋብቷል። አፋርና ኦሮሞ ተጋብቷል። ትግሬና ኦሮሞ አማራ ተጋብቷል። የኢትዮጵያ ብሔር ብሔረሰቦች ያልተጋባ የለም። እያንዳንዱ ብሔር ብሔረሰቦች ተጋብተዋል፣ ተዋልደዋል፣ ታስለዋል። እያባሉት ያሉት ግን ፖለቲከኞች ናቸው። ፖለቲከኞች አንድ ቀን ስለ ሰላም ተናግረው አያውቁም። ኦሮሞ ስልጣን ላይ ያለ ኦሮሞ ተበድሏል ይላል። ለምን ስላልወጣ ኦሮሞ ነው ስልጣን ላይ ያለው። ኦሮሞን ኦሮሞ በድሎታል፣ አማራን አማራ በድሎታል፣ በድሎታል። ማን ነው ስልጣን ላይ ያለው? ጉራጌው ራሱ። ትግሬን ትግሬ በድሎታል። ማን ነው ስልጣን ላይ ያለው? ትግሬ። ለምን? እነሱ የሚፈልጉት ሰው ስልጣን ላይ ስላለ። ይህም ማህበረሰብ፣ ይህን የቲም የሆነ ማህበረሰብ፣ የኢትዮጵያ ማህበረሰብ ክርስቲያኑም ይሁን ሙስሊሙም ይሁን ምንም ሃይማኖት ይከተል የቲም ነው። የቲም አላችሁ አባት የሌለው ህዝብ እንደ ኢትዮጵያ ህዝብ የለም። ኢትዮጵያ ውስጥ አንድ የፖለቲካ ፓርቲ የምትተማመኑበት የሁሉም ብሔር ብሔረሰቦች ሀሳብ ያማከለ ለሁሉ ብሔር ብሔረሰቦች እኩል አይን አይቶ ያስተዳድራል የሚባል 180 የፖለቲካ ፓርቲ ቆጥሬያለሁ። 180 የፖለቲካ ፓርቲ እያንዳንዳቸው በብሔር የተደራጁ ናቸው። አማራን የሚጠሉ፣ ኦሮሞን የሚጠሉ፣ ጉራጌን የሚጠሉ፣ ትግሬን የሚጠሉ እያንዳንዱ በብሔራቸው የተደራጁ። እዚህ መካከል የሚያልቀው ግን እነዚህ የፖለቲካ ሰዎች አይደሉም። እዚህ መካከል የሚያልቀው የሃይማኖት አባቶች እዛ ስልጣን ላይ ያሉ ሰዎች አይደሉም። እዚህ መካከል የሚያልቀው ማን ነው? የዋህ ማህበረሰብ፣ ገበሬው፣ የኔ ምንም ምንም ነገር ቁባ የሌለው፣ ስለ ፖለቲካ ሰርቶ በሰላም ቤቱ መተኛት ማደር የሚፈልግ ብቻ። ነቢዩ ዓለይሂ ሰላቱ ወሰላም፣ እስኪ አንድ ሐዲስ ልንገራችሁ፣ እዚሁ ላይ ባቆም ይሻለኛል። አላህ ስብሓነሁ ወተዓላ ልቦና አላህ ይስጠን። ነቢዩ ዓለይሂ ሰላቱ ወሰላም መን አስበሐ ሚንኩም አሉ፣ ከእናንተ ያነጋ ሰው አማን ፊ ሲርቢሂ ፊ በዲሂ ፊ ሰውነቱ፣ ቤቱ፣ አካባቢው፣ አገሩ ሰላም ያነጋ ሰው አሉ። ሙዓፈን ፊ ጀሰዲሂ፣ አካሉ ሰላም የሆነ፣ ቤቱ ሰላም የሆነ፣ አካባቢው፣ ዒንደሁ ቁወተን የውሚሂ፣ ለአንድ ቀን የሚበላት፣ ለዛሬ ብቻ የሚበላት ምግብ ካለው አሉ፣ አገሩ ሰላም የሆነለት ሰው፣ ማህበረሰቡ ሰላም የሆነለት ሰው፣ ሰላም የሆነለት ሰው፣ ሰላም የሆነለት ሰው፣ ለአንድ ቀን የሚበላት ብቻ ምግብ ያለው፣ ለአንድ ቀን፣ ብዙ ቀን አይደለም፣ ለአንድ ቀን የሚበላው ምግብ ያለው ሰው አሉ፣ ከአና ሒዘቱ ለሁ ዱንያ ወልአኺራ። ይሄ ሰውዬ ሒዘቱ ዱንያ፣ የዱንያን ኒዕማ በአጠቃላይ ተሟልቶለታል። የዱንያ ሙልክ ስልጣን ተሟልቶለታል። ኒዕመ አላህ ስብሓነሁ ወተዓላ ዐላ ዒባዲሂ ከሲረቱን ላ ቱሕሱሃ። የአላህ ጸጋ እኛ ላይ ብዙ ነው ያለው፣ መቁጠር የለብንም። ወሪዝቁ ሙተዓድደን ሙተነዊዓን፣ የአላህ ስብሓነሁ ወተዓላ ሲሳይ ለእኛ የሰጠን በቁጥር በአይነት ነው። ከሰውነት ትክልህ ብታየው አይንህን፣ ጥርስህን፣ ምላስህን፣ ጆሮህን፣ ምሰማበትን፣ ጤንነትህን ይህ ሁላ ብቆጥረው ብቆጥሪው አያልቅም። ፈለይሰ ሪዝቁ መሕሱረን ፊል ማሊ ፈቀጥ። ሪዝቅ ሲባል በገንዘብ ብቻ አይደለም፣ የተገደበ አይደለም። ሪዝቅ ብዙ ነገር አለ። ወፊ ሀዘ ልሐዲስ ነቢ ሰለላሁ ዐለይሂ ወሰለም ሙዓሊመን አስሓበ ኡመተሁ፣ ሰሓቦችና ኡመቶቻቸውን ሲያስተምሩ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሚን ባዕዲህም፣ ለበኋላ ላሉት ለእኛ ጭምር፣ መን አስበሐ ሚንኩም አይ አዩ ዓብድን ካነ አሚናን ፊ ሲርቢሂ አይ ተወፈረ ለሁ አማናን ዐላ ነፍሲሂ ወዐላ አህሊሂ ወዐላ ቢላዲሂ። አማን የሆነለት ሰው፣ የሞላለት ሰው፣ በአገሩ አገሩ ሰላም የሆነ፣ ጎረቤቱ ሰላም የሆነ፣ ቤተሰቡ ሰላም የሆነ፣ እሱ ሰላም የሆነ፣ አይ ተወፈረት ለሁ አማኑን ዐላ ነፍሲሂ አው ዐላ አህሊሂ አው ዐላ ጀማዓቲሂ። አገር ሰላም ከሆነ፣ ጀማዓው ሰላም ከሆነ፣ ወቂለ ሲርቢ አሰቢሉ፣ መንገድ ሰላም ከሆነ፣ አይ ጠሪቀቱን፣ መንገድ የምትጓዝበት መንገድ ምንም ሳፈራ ሽፍታ ይዘኛል፣ ሌባ ይዘኛል፣ ገንዘቤ ይሰረቃል፣ እንደዚህ ይሆናለሁ ብለህ ሳትል፣ ወቂለ ፊ ቤቲሂ፣ ሰላም ከሆነ፣ አካባቢህ ሰላም ከሆነ፣ ሙዓፈን ፊ ጀሰዲሂ፣ ሰውነቱ ሰላም ከሆነ፣ ጤንነት ካለው፣ ፈሰሊመ ሚነል መረድ፣ ከበሽታ ነፃ ከሆነ፣ ወልበላ፣ ከበላ ነፃ ከሆነ፣ ወካነ ሰሒሐን፣ ንጹህ ሰላም የሆነ ሰው ከሆነ ሰውነቱ ከበላም ከንዴት ከተለያዩ፣ ዒንደሁ ቁወተን የውሚሂ፣ አንድ ቀን የሚበላት፣ አይ ተወፈረት ለሁ ሪዝቁን ፊ የውሚሂ፣ ለአንድ ቀን ብቻ ያለው፣ وما يحتاجه من مؤونة وطعام وشراب يكفي يومه፣ የሚበላው የሚጠጣው አንድ ቀን ብቻ ያለው ሰው أي كأنما ملك الدنيا ومعها كلها፣ የዱንያን ሙልክ አግኝቷል። ሰላም ሰላም፣ አገር ሰላም ከሆነ፣ ሰውነት ሰላም ከሆነ፣ ሰላም የመሰለ ነገር የለም። አገር ሰላም ሲሆን ነው አንተ ሰላም የምትሆነው። ጎረቤት ሰላም ሲሆን ነው አንተ ሰላም የምትሆነው። መንገድ ሰላም ሲሆን ነው መነገድ የምትችል። መንገድ ሰላም ካልሆነ፣ አገር ሰላም ካልሆነ፣ አንተ ሰላም ካልሆንክ፣ ቤት ሰላም ካልሆነ ምኑን ነው? አይቻልም። ምንም ነገር የለም። ሰላም የሁሉ መሰረት ነው። ሰላም የዒባዳ መሰረት ነው። ሰላም የአስተምሮት መሰረት ነው። ዲንህን የምታስተምረው ሰላም ሲኖርህ ነው። አገር ሰላም ሲሆን ነው። አንተ ሰላም ስትሆን ነው። ቤተሰብ ሰላም ሲሆን ነው። ጀማዓው ሰላም ሲሆን ነው። ጆሮ ያዳምጥ። ጥይት እየጮኸ በዚህ ጋር ዳዕዋ ብትል ማንም አይሰማ። ሰው እየተገደለ እዚህ ጋር ዳዕዋ ላስተምር ብትለው፣ ተውሂድ ላስተምር ብትለው አይሰማም። ሩሁን ይዞ ለማምለጥ ነው የሚፈልገው። ጎረቤት እየተረበሸ እዚህ ዳዕዋ ብታደርግ ማንም አይሰማም። አገር እየተቃጠለ፣ ጎረቤት እየተቃጠለ እዚህ ጋር ዳዕዋ ብትል ማንም አይሰማም። ያለ ሰላም የሚሆን፣ ሰላም ከሌለ እኮ የለም ሁሉም ነገር። ስለ ሰላም ማውራት እኮ ወሳኝ እኮ ነው። ስለ ሰላም መስበክ እኮ ወሳኝ ነው። ሰላም የዒባዳ መሰረት ነው። ሰላም የዳዕዋ መሰረት ነው። ሰላም የተውሂድ መሰረት ነው። ሰላም የዱንያ መሰረት ነው። የምትበላው የምትጠጣው መሰረት ነው። የንግድ መሰረት ነው። የአገር ግንባታ መሰረት ነው። የሁሉ መሰረት ነው ሰላም። ሰላም ከሌለ ምን ነው የምታደርገው? ሰላም የሚመጣው ደግሞ ሰዎች የሰላምን ዋጋ ሲያውቁት ነው። ሰዎች ዋጋ ሲሰጡት ነው። ሰላም ምንድን ነው? አገር ሰላም መሆን ግድ ነው። አገር ሰላም ካልሆነ እኛ ሰላም አንሆንም። አገር ሰላም ከሌለው ዳዕዋ የለም፣ ተውሂድ የለም፣ ሶላት የለም፣ ዒባዳ የለም። ንሕና ማህበረሰብ በቃ የፖለቲከኞች መሳሪያ ሆኖ ዓለም ሰላም እንዳጣ በእነሱ በዘር የተደራጁ ግሩፖች። ፖለቲካ ማለት እኮ ውሸታም እኮ ነው። ቁማር እኮ ነው። ቁማርተኛ ማለት እኮ ነው ፖለቲከኛ ማለት። ፖለቲከኛ ማለት እኮ ስልጣን ብቻ ነው የሚፈልገው። ስልጣን ላይ ወንበሩ ላይ ከወጣ በኋላ እኮ ለአንተ 5 ሳንቲም እኮ አይሰጥህም። አይተናቸዋል እኮ 27 የገዙ አረመኔዎችን እኮ አይተናቸዋል። ለክልላቸው ሰው እኮ ሪያል አልሰጡትም እኮ። እንደኛው እየተሰደደ ነው የትግራይ ህዝብ፣ እንደኛው እየሞተ ነው ከኛው ጋር የትግራይ ህዝብ፣ እኛው ጋር እየተሰደደ ነው ያየነው የትግራይ ህዝብ ሙሉ። የእነሱ ልጆች አሜሪካ፣ የእነሱ ልጆች አውሮፓ፣ የእነሱ ልጆች አሜሪካ ምሳ የሚበሉ፣ የእነሱ ልጆች የበልጣን ልጆች ምን አለባቸው? ውጭ ሀገር ነው ያሉት። አውሮፕላን አለ፣ ወዲያው ተሳፍረው አገሪቱ ብትበተን ይሄዳሉ። ፖለቲከኞች እኮ እነሱ ወንበር ላይ ቁጭ ብለው ራሳቸው ውስኪያቸውን እየተጉመጠመጡ፣ ራሳቸው የፈለጉትን አይነት ወይናቸውን እየተጉመጠመጡ እየሰከሩ አንተ በስካር መንፈስ እኮ አንተን ነው የሚያጫርሱክ። በስካር መንፈስ እኮ አንተ ሃይማኖት ላይ ነው የሚጫወቱት፣ ዲንህ ላይ ነው የሚጫወቱት። እኔ ልንገራችሁ፣ ትግራይ ውስጥ ሙስሊሞች አሉ። ሙስሊሞችም አብረው ሞተዋል። በደርግ ታግለዋል። ታጋዮች አሉ። ሙስሊሞች ሞተዋል አብረው።
ነፃ ለመውጣት ታግለዋል። አክሱም ላይ ግን መስጂድ መስራት እስካሁን ድረስ አለ። በሀገራቸው እትብታቸው በተቀበረበት ሀገር ሙስሊሞች ስለሆኑ ብቻ አክሱም ላይ መስጂድ አይሰራም ተብለው እስካሁን ድረስ አለ። የትግራይ ሙስሊም ሲሸውዱት፣ የኢትዮጵያ ሙስሊም ሲሸውዱት ምን እንደሚያደርጉት ታውቃላችሁ? ከይሪ የምትባለውን ፖለቲከኛ እኛ እስልምናዋን አናውቅም፣ እሷን ሴት የሴትዮዋን እስልምና አላውቅም፣ ሙስሊም ናት ምንም ብዬም አልልም። እሷን እስልምና አላውቅም እኔ። ከይርያ የምትባል ያለበሱና ቁጭ አደረጉ። ምን አሉ? የሙስሊም ተቆርቋሪ ናት። ለሙስሊሞቹ ግን አንድም ያደረገችው ነገር የለም። አክሱም ላይ መስጂድ ማሰራት አልቻለችም። ሹፉ፣ ፖለቲከኞች የሚጫወቱት በኮፍያ ነው። ፖለቲከኞች የሚጫወቱት በስም ነው። ልብ በሉ። ክሬም ያለብሱና ያመጧቸው እንደ ከይሪ አይነቷን አዴ ጦይባ ብለው ከሻሸመኔ ከአሩሲ ማለት ነው። አዴ ጦይባ ብለው አመጡ ጴንጤ። በኋላ ስትጠና ከይሪያ አይጠፋባትም፣ ጴንጤ ወይ ኦርቶዶክስ ናት ከይሪያ ራሱ። የምታያቸው ባለስልጣኖች እንደዚህ ክሬም አድርገው የለበሱ ማለት ነው ሙስሊም ይመስሏቸዋል። የሙስሊም ስም ነው ያላቸው። ሙስሊሙ ሲሸውዱት ነው። ወይ ጴንጤዎች ናቸው ወይ ኦርቶዶክሶች፣ እንዳውም ጴንጤዎች ናቸው የሚሆኑት። የፖለቲከኞች system ነው ይሄ። ስማቸውን የሚቀይሩት ለምንድን ነው? የማህበረሰቡን የልብ ትርታ ለመሳብ ነው። እነሱ ግን በውስኪ ሲራጩ ነው የሚያድሩት። እነሱ ግን በቢራ ሲራጩ ነው የሚያድሩት። ሙስሊም ብሎ ማለት እንደዚህ አይደለም። ስለዚህ የኢትዮጵያ ሙስሊም ሆነ ማንኛውም የኢትዮጵያ ማህበረሰብ በፖለቲከኞች መሸወድ የለበትም። በፖለቲከኞች መባላት የለበትም። ኢትዮጵያ የየትኛውም ሃይማኖት ነግሶ የሚኖርባት ሀገር አይደለችም። ኢትዮጵያ ክርስትናም ለብቻ ይኖራለሁ ቢል አይችልም። ሙስሊምም ለብቻ ይኖራል አይችልም። ያለው አማራጭ ምንድን ነው? ቃል ተግባብቶ አንተም አትንካኝ እኔም አልንካህም፣ ሃይማኖቴን እንደፈለግኩ አስተምራለሁ፣ ሃይማኖት እንደፈለክ ያዝ፣ እኔም ስለ ስልጣኑ ምንም የሚያገባኝ ነገር የለም፣ አንተም ስለ ስልጣኑ የሚያገባህ ነገር የለም። ስልጣኑን ፖለቲከኞች ይጫወቱበት፣ እኛ ሃይማኖታችን ይዘን መቀጠል። ይሄ ነው ጨዋታ በስተቀር ኢትዮጵያ ውስጥ ፖለቲከኞች ሃይማኖትን መሰረት አድርገው ለማባላት ነው የሚፈልጉት፣ ለማጫረስ ነው የሚፈልጉት። ስለዚህ ህዝቤ ንቃ፣ ሰላምህን ጠብቅ፣ ህዝብህን ጠብቅ፣ ልጆችን ጠብቅ፣ ልጆችን ዘረኝነት አታስተምራቸው፣ ልጆችን ሰላም አስተምራቸው፣ ልጆችን ስለ ሃይማኖታቸው አውቀው በሃይማኖታቸው መሰረት እንዲሄዱ አድርጋቸው። ወንድምህን ምከር፣ ቤተሰብህን ምከር፣ ወጣት ምከር። ዝም ብሎ ለፖለቲከኞች መሳሪያ ይሁን። ስንት እናቶች ናቸው አሁን ኦሮሚያ ውስጥ ልጅ አልባ የሆኑት? ስንት እናቶች ናቸው አሁን ውስጥ ልጅ አልባ የሆኑት፣ ጧሪ አልባ የሆኑት? በ27 ዓመት ውስጥ የተገደለው ወጣት በኦሮሚያ ውስጥ፣ እሬቻ ላይ የሞተው ወጣት፣ እሬቻ ላይ የሞተው ወጣት፣ አማራ ክልል የሞተው ወጣት ለ27 ዓመት ውስጥ ጧሪ ቀባሪ ያጡ እናቶች ስንት ናቸው? ምን አገኙ እነዛ እናቶች? ምን አገኙ? ፖለቲከኞች አስገደሉ፣ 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 ስልጣን ያዙ። ምን ዛሬም ልጆችን ብታስገድል፣ ዛሬም ቋንቋዬ ነፃ አወጣለሁ ብለክ ለኦሮመኛ፣ ለአማርኛ፣ ለጉራገኛ፣ ለስልጤኛ ብለክ ልጆችን ብታስገድል፣ ወጣቱን ብታስጨርስ፣ ህዝቤን ብታስጨርስ ምንም ጥቅም አታገኝም። ፖለቲከኞች አይሞቱም፣ አይሞቱም። ፖለቲከኞች ምንም አይሆኑም። የሚሞተው ወጣቱ ነው። የሚሞተው የድሃ ልጅ ነው። የሚሞተው ያ የኔ እናንተ ቢጤ ነው። የሚሞተው ምንም አይነት ስለ ፖለቲካው ቁባ የሌለው ሰው ነው። ባካችሁ።
ለምትሞቱለት ዓላማ። የምንሞትለት ዓላማ አንድና አንድ ብቻ ነው። እሱም ሃይማኖታችን ብቻ ነው። ለሃይማኖታችን ስንል፣ ለዲናችን ስንል እንሞታለን። ከዛ ውጭ
ተዓላ ዛሬ የምንማማረው ያው በሀገራችን ላይ ያለውን ነባራዊ ሁኔታ መሰረት አድርገን ነው።